አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? አሁን ያለንበት ወር የዙልሒጃ የሐጅ ወቅት ላይ እንገኛለን። ሐጅ ከኢስላም አምስት አርካኖች መካከል አንዱ የሆነ ነው። አቅሙ የቻለና የፈቀደ ሰው በህይወት ዘመኑ አንድ ጊዜ ሊያካሂደው የሚገባ ታላቅ የሆነ የአምልኮ ተግባር ነው። ይህ የአምልኮ ተግባር እነሆ በሚሊየን የሚቆጠሩ ከመላው ዓለም የሚገኙ ሙስሊሞች በአንድ የሚሰባሰቡበት፣ ለበይክ አላሁመ ለበይክ፣ ጌታዬ ሆይ ጥሪህን ሰምተን መጥተናል እያሉ ወደ ጌታቸው አቤት አቤት የሚሉበት፣ ምህረት የሚጠይቁበት ታላቅ የሆነ የአምልኮ ተግባር ነው። ይህንን የአምልኮ ተግባር ለመፈጸም ከተለያዩ የዓለማችን ክፍሎች በሚሊየን የሚቆጠሩ ሀጃጆች እነሆ መግባት ጀምረዋል። የሀገራችን ኢትዮጵያውያን ሙስሊሞች ሀጃጆችም በጥንት ዘመን በእግር በመርከብ ብለው አቆራርጠው በአስቸጋሪም ወቅት ይሄዱ ነበር። እነሆ ዛሬው ደግሞ ቴክኖሎጂ በደረሰበት በአውሮፕላን ተጉዘው የሀጅ ስነ ስርዓታቸውን ሲከውኑ ቆይተዋል። የኢትዮጵያውያን የሀጃጆች ጉዳይ ለብዙ ዘመናት የተለያዩ ችግሮችን እንደየዘመኑ እንደየጊዜው ሲያስተናግድ ቆይተዋል። በየጊዜው ለማሻሻል ለማስተካከል የተለያዩ ጥረቶች፣ መልካም ጅምሮችም አሉ። በዚያው ልክ ደግሞ ቢስተካከሉ ቢታረሙ ተብለው የሚነሱም የሚጠቀሱ ችግሮች በየጊዜው ያጋጥማሉ። የዘንድሮውን የሀጅ ዝግጅት በተመለከተ ምን እየተከናወነ ነው፣ እንደ አጠቃላይ ያለውን ነገር ሀሩን ሚዲያ በሀገር ቤት ስቱዲዮአችን አማካኝነት የተለያዩ ፕሮግራሞችን በቀጥታ ከኢትዮጵያ እስልምና ጉዳዮች ምክር ቤት ሲያቀርብላችሁ እንደነበር ይታወቃል። በየጊዜው ሲወጡ የነበሩ መግለጫዎችን እንዲሁም ደግሞ ባሳለፍነው ጊዜ መጀመሪያዎቹ ሀጃጆች በልዩ ስነ ስርዓት የሽኝት ፕሮግራም የተካሄደላቸውን ፕሮግራም እንደዚሁ በሀሩን ሚዲያ ማቅረባችን ይታወቃል። ዛሬ ደግሞ ልዩ ቆይታ የምናደርግ የፈለግነው የኢትዮጵያውያን ሙስሊም ሀጃጆችን ጉዳይ ምን ይመስላል የሚለውን በመካ በመገኘት ዘገባቸውን ከሚያቀርቡ ጋዜጠኞች መካከል አንዱ የሆነው መሐመድ አብድራህማን ነው። መሐመድ አብድራህማን በአፍሪካ ቲቪ አማካኝነት የኢትዮጵያውያን ሀጃጆችን ጉዳይ በቅርበት በመከታተል በአፍሪካ ቲቪ በቀጥታ ስርጭት የተለያዩ ፕሮግራሞችን ሲያቀርብልን መቆየቱ ይታወቃል። ከሀጅ ጋር የተገናኙ መረጃዎችንም በግል የ social media account ኡ እንዳጠቃላይ በሳውዲ አረቢያ መንግስትም እንዳጠቃላይ የተደረገው ዝግጅት ምን ይመስላል፣ ያሉ አዳዲስ መረጃዎችም ምን ይመስላል የሚለውንም በማህበራዊ ድረገጹ ከሚያካፍለን መካከል አንዱ መሐመድ አብድራህማን ነው። ዛሬ ከእሱ ጋር ቆይታ የምናደርገው በግሉ ያለውን መረጃዎች ሊያካፍለን እንዲሁም ደግሞ ከዚህ ቀደም ከነበረው የሀጅ ጉዞ ምን መልካም ነገሮች ነበሩ፣ እሱ እንደ አንድ ታዛቢ ወይም ደግሞ እንደ ጋዜጠኝነቱ ይህንን ጉዳይ በቅርበት ሲያይ ሲከታተል እንደነበረ ምን መልካም ነገሮች አሉ፣ እንዲሁም ደግሞ ምን ምን ጉዳዮች ቢስተካከሉ የበለጠ ውጤታማ ማድረግ ይችላል የሚለውን በግሉ ሀሳቡን ወክሎ ነው የሚያካፍለን። ይህንን ያው አፍሪካ ቲቪን ወክሎ አይደለም፣ በግል እንደ ማንኛውም ሙስሊም እይታውን ሀሳቡን የማጋራት ኃላፊነት እንዲሁም ደግሞ እንደ ሙስሊምም ደግሞ ያሉ መልካም ነገሮችን የማበረታታት እንዲስተካከሉ የሚያስፈልጋቸውን ጉዳዮችን ደግሞ ጥቆማ መስጠቱ አስፈላጊ በመሆኑ ነው ከኔ ጋር ቆይታ የምናደርገው። ለጊዜ እጅግ አድርጌ አመሰግናለሁኝ መሐመድ አብድራህማን፣ ስለተገናኘን በጣም ደስ ብሎኛል። የሀጅ ዝግጅት የዘንድሮ ምን ይመስላል? እንግዲህ የተለያዩ መረጃዎችን በየጊዜው የተከታተልክ በማህበራዊ ድረገጽም ታካፍለናለህና የዘንድሮ ምን ለየት የሚያደርጉት ነገሮች አሉት? እንደ አጠቃላይ እየተደረገ ያለው ዝግጅት ምን ይመስላል?
طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። በቅድሚያ አብዱራሂም በጣም ነው የማመሰግነው። አንተ ቀደም ብለህ እንደገለጽከው ወሩ በጣም ትልቅ ወር ነው፣ የሐጅ ወር ነው። አራቱ ትላልቅ ወሮች መካከል እንግዲህ ማለት ከዙልቂዕዳ፣ ዙልሒጃ፣ ሙሐረምና ረጀብ ናቸው። ሶስቱ ተከታትለው ነው ያሉት። አንተ እንደጠቀስከው ያለንበት ወር ትልቅ የሐጅ ወር ነው። ቀደም ብሎ አያቶቻችን አባቶቻችን በእግራቸውም በእንስሳት ጀርባ ላይም ሆነው ሐጅ የሚያደርጉበት ሁኔታ ነበር። አሁን ግን ያው በሰዓታት ውስጥ ሳውዲ አረቢያ መጥተው ሀጃቸውን የሚያደርጉበት፣ እንደዚሁም የሀገሪቱ ሙቀት የምታውቀው ነው። እነዛን ሁሉ ነገሮች በቴክኖሎጂ ተቋቁሞ ሐጅ ማድረግ በጣም ቀላል የሆነበት ሰዓት ነው ያለነው። በቅድሚያ ለአንተና ለሀሩን ሚዲያ ተከታታዮች አላህ ሱብሓነሁ ወተዓላ እድሜና ጤና ሰጥቷችሁ ይህን ቦታ ይወፍቃችሁ ነው የምለው። ስለጋበዝከኝ አመሰግናለሁ። ስለጋበዝከኝም ሽኩረን። አንተ እንዳልከው እንግዲህ ያው ቀደም ብሎ ለበርካታ ጊዜ በቦታ በመገኘት በርካታ ፕሮግራሞችን ሰርተናል፣ ከመካ፣ ከሚና፣ ከሙዝደሊፋና ከአረፋ። ዛሬ ደግሞ አንተ እንደገለጽከው የግሌን ምልከታ ያየሁትና የታዘብኩትን ጠንካራና ደካማ ጎኖች ለማስቀመጥ እሞክራለሁ ካለን ሰዓት አኳያ። ቅድሚያ ከዚህ ከሳውዲ አረቢያ አካባቢ ካለው የሐጅ ዝግጅት ልነሳና አብዱራሂም፣ እንግዲህ ሳውዲዎች በጣም ነው የሚያስደምሙት። ሳውዲዎች በነገራችን ላይ ልክ 9ኛው ቀን አረፋ ማለት አያመ ተሽሪቅ እንዳለቀ አራተኛና አምስተኛ ቀን ላይ አካባቢ የሁሉንም ሁጃጅ ቢዕሳ ሰብስበው እንትን ያደርጋሉ። የምስጋና እንትን አላቸው። የሳውዲ ሐጅና ዑምራ ሚኒስቴር መስሪያ ቤቱ እዚህ ሀገር ማለት ነው። ወዲያው ልክ ያን እንደጨረሱ ዙልሂጃ ሳይወጣ የሚቀጥለውን አመት የሐጅ ፕላን ያስቀምጣሉ። ይገርማል። በጣም የሚገርም ነው። እና ከዛ በመነሳት ዘንድሮ በጣም በሚገርም ሁኔታ ቀደም ብለው ዓለም ላይ ላሉ ሙስሊም ሀገራት ቀደም ብለው የምዝገባ ስነ ስርዓታቸውን ጨርሰው ሪፖርት እንዲያደርጉ ለዓለም ላይ ላሉ ሙስሊም ሀገራት መልእክት አስተላልፈዋል። ያለ ምንድን ነው? ቀደም ብለው ምዝገባ ከጨረሱ እያንዳንዱ ሀገር ከተሰጠው ኮታ አንጻር ምን ያክል ሁጃጅ ማስተናገድ እንደሚችል መረጃው ካላቸው እነሱ ቀደም ብለው እዚህ ሀገር የሚረትቡት በርካታ ነገር አለ። አብዱራሂም፣ ሰው የዓለም ዋንጫን በ4 ዓመት አንድ ጊዜ እንኳን ለማዘጋጀት ምን ያክል እንደሚጨነቁ ታውቃለህ። وما بالك ይሄ ደግሞ 3 ሚሊዮን እና 4 ሚሊዮን ህዝብ ለማስተናገድ እና ዝግጅታቸው ከዛ ይጀምራል። በጣም የሚገርምህ ቀደም ብሎ ነው የተለያዩ ዓለማት ምዝገባ ጨርሰው ምን ያክል ሁጃጅ እንደሚያስተናግዱ ሪፖርት ያደረጉትና ከዛ አንጻር ሳውዲዎች በጣም ተዘጋጅተዋል። ለምሳሌ ያክል እንደው በሚገርምህ አረፋ ላይ ሚና፣ ሙዝደሊፋ መንገዶችን በሙሉ ብታያቸው በራሴ ፌስቡክ page ም እያጋራው ነበርና የዘንድሮ ሐጅ የሙቀቱ መጠን በጣም ሊጨምር ስለሚችል بعد الله عز وجل ያው አየር ትንበያው ያን ነው የሚያሳየውና በየመንገዱ water እንደዚህ ውሃ የሚረጩ እንትኖችን አጋርቻለሁ ፌስቡክ page፣ እነሱም አጋርተዋልና አቅም በፈቀደ ሁሉ በመንገድ ላይ ሁጃጁ በሙቀት እንዳይሰቃይ ውሃ የሚረጩ ፖሎች በጣም በሰፊው ተሰራጭተዋል። እንደዚሁም ደግሞ በጣም የሚገርምህ አንዳንድ ሰዎች አሉ አብዱራሂም፣ ለምሳሌ ከሚና እስከ አረፋ ድረስ እስከ 14 እስከ 17 ኪሎ ሜትር አካባቢ ይሆናል። ነብዩ ሰለም በእግራቸው ነው ያደረጉት እነዛ ሰሃቦችና በእግራችን ነው የምንሄደው የሚሉ በርካታ ሁጃጆች አሉ። ያንን መሰረት በማድረግ የሳውዲ ሐጅና ዑምራ ሚኒስቴር 9 ኪሎ ሜትር ይገርምሃል በደንብ የእግር መንገድ ዘንድሮ ለአወል መራ ለመጀመሪያ ጊዜ ለአፈር ሁሉ ይገርምሃል ሁጃጁ መሬቱን ሲረግጠው ረጅም 9 ኪሎ ሜትር ስለሚጓዙ በእግር እግራቸው እንዳይሰማቸው አፈሩ መሬቱ በአጠቃላይ ላብራቶሪ ገብቶ ሰዎች ሲረግጡት ለእግር ሊስማማ የሚችል አይነት tiles ነው የተነጠፈው 9 ኪሎ ሜትር ሙሉ ማለት ነው። ይሄን ያክል አስበዋል። እንደነገርኩ ሙቀቱን መጠን ለመጨመር የሙቀት መጠን ለፓምፕ ውሃ የሚረጩ በየመንገዱ በጣም በስፋት ተደርገዋል። እንደዚሁም አምቡላንስ ከመደበኛ ውጭ ነው የምልህ ይሄን አብዱራሂም፣ ከመደበኛ ውስጥ ለ emergency ብቻ 188 ትናንሽና ትላልቅ አምቡላንሶች አዘጋጅተዋል። ይሄ በጣም የሚገርም ነው። ሆስፒታሎች በጣም በሚገርም ሁኔታ ነው የተዘጋጀው። ባስ ከ3500 በላይ ነው የተዘጋጀው። ይሄ ማለት ይሄ ለመጀመሪያ አካባቢ ነው። ቁጥሩ እየጨመረ ይሄዳል። በነገራችን ላይ እነዚህ 3500 ባሶች ምን ያክል trip እንደሚያደርጉ ሁሉ ሰርተውታል። በመስጂድ አልሐረምና በሚና አካባቢ ብቻ 12 ሚሊዮን አካባቢ trip ያደርጋሉ ተብሎ ይጠበቃል። በሚናና በመስጂድ አልሐረም ብቻ ባሶቹ ማለት ነው። እንደገና 12 የተመረጡ መስመሮች ተዘጋጅተዋል። ሁጃጁ ብቻ የሚስተናገድባቸው ከመስጂድ አልሐረም አካባቢና ወደ ሚና ወደ ሙዝደሊፋ የሚመጡበት። እንደዚሁም እሳት አደጋ ከዛሬ እኛ የምናውቀው እሳት አደጋ የመኪና ነው አይደለ? ሮቦት አዘጋጅተዋል። በጣም የሚገርም ነው። እሳት አደጋ ቢነሳ ከመኪና ከሄሊኮፕተር ውጪ ሮቦትና ሞተር ሳይክል ሁሉ ነገር የተሟላ አለ። ለምሳሌ መኪና የማይገባበት ጠባብ ቦታ ቢኖር ሞተር ሳይክሎች አሉ። እነዛ ሞተር ሳይክል የእሳት አደጋ ማጥፊያ ሁሉ ነገር complete የሆነ የተሟላላቸው ተዘጋጅተዋል። ከዛ አልፎ ተርፎ ሮቦትም አዘጋጅተዋል አብዱራሂም። እና ዝግጅታቸው በጣም በሚገርም ሁኔታ ነው የሳውዲ ሀጅና ዑምራ ሚኒስቴር የተዘጋጀ ዝግጅት። ሌላው ሁጃጁ ጅዳ ደርሶ ከጅዳ እስከ መካ በደቂቃ ውስጥ እንዲደርስ በራሪ ታክሲ ለመጀመሪያ ጊዜ ዘንድሮ አዘጋጅተዋል።
ይሄ በጣም የሚገርም ነውና
እንደ ድሮን የሚበሩ ማለት ነው በራሪ ታክሲ።
ከድሮን ከፍ ያሉ ተቅሪበን አራት እና አምስት ሰዎች ነው የሚይዙት። ያው ከመካ እስከ ጅዳ ታውቀዋለህ፣ ወደ 80 ኪሎ ሜትር አካባቢ ነው፣ 77 80 ኪሎ ሜትር አካባቢ ነው። እነዚህ ደግሞ ልክ ጅዳ ኤርፖርት እንዳረፈ ሁጃጁ በቀጥታ ያለበት ሆቴል ድረስ ልክ እንደ ድሮን ከድሮን ከፍ ያሉ ናቸው። በጣም quality ናቸው እና ለመጀመሪያ ጊዜ በራሪ ታክሲን ተግባራዊ ያደርጋሉ ዘንድሮ ማለት ነው። እና ከዚህ አንጻር ስታየው የሳውዲ መንግስት ሐጅና ዑምራ ሚኒስቴር ዝግጅቱ በጣም ሰፊ ነው እና በጣም ደስ የሚል ነው።
በጣም ደስ የሚል ነው የነገርከኝ ነገር። በእውነቱ ሳውዲ አረቢያ በተለይ በሀጅና ዑምራ መስተንግዶ ጊዜ ይህን ሁሉ ማህበረሰብ ለማስተናገድ የሚደረጉ ጥረቶችና እንቅስቃሴዎች በጣም የሚያስደስት ነው። እንግዲህ የተለያዩ ሀገር ኮታዎች፣ የተለያየ ሀገር ዜጎች የተለያየ አይነት ኮታ ይሰጣቸዋል እና እንግዲህ ከነዚህ ሀገሮች መካከል አንዱ ሀገራችን ኢትዮጵያ ናት እና የኢትዮጵያ ሁጃጆችን በተመለከተም ብዙ ነገሮችን ዘንድሮም ለማስተካከል አምናም አንዳንድ ጥረቶች አሉ፣ እንደዛም ሆኖ ክፍተቶች አሉና እስኪ ከበጎ ነገር እንጀምርና እስኪ አምና በነገራችን ላይ ምን ያህል ጊዜ የሀጂ ዘገባዎችን ሰርተሃል በአንተ በኩል?
በተከታታይ ለ2 ዓመትና ለ2 ዓመት ወይም ለ3 ዓመት በተከታታይ በጣም በርካታ የ live ፕሮግራሞችን ሰርተናል።
ማሻአላህ። እንግዲህ ብዙ ትዝብቶች ይኖሩሃል፣ ከቦታ ቦታ ትንቀሳቀሳለህ። እንደ ሀጃጅ ብቻ ሳይሆን እንደ ጋዜጠኛም ነው እየተዘዋወርክ ያሉትን ነገሮች የምትቃኘው እና እስኪ ምን ይመስል ነበር ለውጦቹ እንዴት ናቸው ከበፊት እስካሁን ድረስ እስካለው? እና እስኪ ከበጎ ነገሮቹ እንጀምርና ምን ምን ነገሮች በአንተ በኩል ከአመት ወደ አመት ተሻሽለው ተለውጠው ያየሃቸው ነገሮች በአንተ በኩል በበጎ የምታነሳቸው ነገሮች እስኪ ከዛ እንጀምር።
طيب፣ መግቢያ ላይ የሳዑዲን ሀጅና ዑምራ ሚኒስቴር በተመለከተ አንድ መረጃ ልጨምርና ወደዚህ አልፍልሃለሁኝ። ምንድነው በጣም የሚገርመው በየቀኑ ያው ዘምዘም ውሃ ያለው መካ ነው አብዱራሂም፣ ሁሉም ሰው ያውቃል። يوميا daily ወደ 272,000 ሊትር አካባቢ ከመካ ወደ መዲና ያጓጉዛሉ በአሁኑ ሰዓት። ምክንያቱም ሁጃጁ ጨምረዋል፣ ዚያራ በጣም በርካታ ሰው ያው ሳውዲ አረቢያ እንደምታውቀው አሁን ክፍት ነው በብዙ አቅጣጫ። ከሐጅና ከዑምራ ቪዛ ውጪ የ visit አለ፣ የንግድ አለ፣ ሁሉም ነገር ክፍት አድርጋለች ከድሮው በተለየ መልኩና በየቀኑ ወደ 272,000 ሊትር ከመካ ወደ ነብዩ ሰለላሁ ዐለይሂ ወሰለም መስጊድ ወደ መዲነት አልሙነወራ ያጓጉዛሉ። ይሄ ቀላል አይደለም አብዱራሂም፣ በጣም ከባድ ነው። يوميا ነው የምልህ፣ በየቀኑ 272,000 ሊትር የዘምዘም ውሃ ከመካ ወደ መዲና እንትን ይላሉና ዝግጅታቸው በጣም ሰፊ ነው። አላህ ሱብሓነሁ ወተዓላ እንደው እድሜና ጤና ይስጣቸው፣ ያስደስታሉ እነሱ። ወደኛ ሀገር ስመጣ እንግዲህ ያው ቀደም ሲል ያው በጣም የምናከብራቸው የዕልም አባታችን የቀድሞ የመጅሊስ ፕሬዚዳንት ሼክ ሐጂ ዑመር ኢድሪስ በነበሩበት ሰዓትም ዘገባ ሰርተናል። ከዛን ጊዜ ጀምሮ አሁን እነ የክብር ዶክተሬት እና ሼክ ሐጂ ኢብራሂም ቱፋ የሚመሩት መጅሊስም 2 ዓመት እንትን ብለናልና ቀደም ያለውንም አይቻለሁኝ፣ አሁንም አይተናል። እንግዲህ አላህ ያገራልንን ያክል እኛ ዘገባዎችን በእውነት ላይ የተመሰረተ ዘገባዎችን ለመስራት ሞክረናል። አላህ ሱብሓነሁ ወተዓላ ይቀበለን። ሌላው በነገራችን ላይ የኢትዮጵያ ኮታ አብዱራሂም ብዙ ነው። እኛ አሁን ዘንድሮ ወደ 12,000 አካባቢ ነው የተመዘገበው ሰው ተመዝግቦ ይመጣል የሚባለው 12,000 ነው። እንግዲህ ወደ በኋላ ላይ ደግሞ ይሄን ያክል ሰው ተመዝግቦ ምን ያህል መጣ የሚለውን በቦታው ላይ ስንገኝ ትክክለኛ መረጃ እናቀርባለን። ከዛ በተጨማሪ ግን እስኪ ከምዝገባው ልነሳና ያው ቀደም ሲል ሙስሊሙ ማህበረሰብ በመጅሊስ ግቢ በጣም ይሰቃይ እንደነበር ለሁላችንም ግልጽ ነው። የዛሬ ዓመት አካባቢ የመጀመሪያ ሀጅ እንደመቀበላቸው አሁን ሀጂ ኢብራሂም ቱፋ የሚመሩት መጅሊስ ማለት ነው። የዛሬ ዓመት የመጀመሪያ ሀጃቸው ነው፣ ሁላችንም እናውቃለንና እዛ ላይ ከምዝገባ ጀምሮ የነበረውን ችግር ለመቅረፍ ተፍተፍ ሲሉ አይተናል። በጣም የሚበረታታ ነው። ዘንድሮ ደግሞ በጣም የሚገርም ነው። ተኸየል እንግዲህ እሰብ አብዱራሂም፣ አንድ ሁጃጅ ቤቱ ተቀምጦ ተመዝግቦ ቤቱ ከፍሎ ኦንላይን ትኬት reserve አድርጎ የበረራ ሰዓትህ በዚህ ሰዓት ነው ና ቶሎ መባል ይሄ በጣም ሊበረታታ የሚገባው ነውና ይሄ በጣም ትልቅ ስኬት ነው። ሰራ እውነቱን ነው የምነግርህ። እና ሀጂ ኢብራሂም ካሳኩት የመጀመሪያው ማለት ነው። ሰው በርካታ ማህበረሰብ የሚሰቃየው በዚህ ነበር። Even ፓስፖርት ከፌዴራል መጅሊስ ለሐጅ ቢያልቅብህ እንኳ የሐጅ እንደተመዘገብክና process እንደጀመርክ ከታወቀ በደብዳቤ በአጭር ቀናት ውስጥ ፓስፖርት የምታገኝበት ሁኔታ ሁሉ አድርገዋል። ይሄ በጣም የሚበረታታና ትልቅ ነገር ነው። እኔ ከሞላ ጎደል አገር ቤት ያለውን ነገር ተወጥተውታል። ሌላው ደግሞ ትልቁ ማነቆ የነበረው የሐጅ ዶላር የውጭ ምንዛሬ ነበር። እሱንም ቀደም ብለው ነው ዘንድሮ። እስከዛሬ ታውቃለህ፣ ልክ ሐጅ ሲደርስ የውጭ ምንዛሬ የለም፣ 12,000 ተመዝግቧል፣ ስንት ሰው ልንልክ እንችላለን፣ በጣም ብዙ ችግር ነበር። አሁን ግን ቀደም ብለው የውጭ ምንዛሬ በማዘጋጀት፣ ቀደም ብለው ሁጃጅ ቤቱ ተመዝግቦ ለበረራ ሰዓት ብቻ መምጣቱ፣ እንደዚሁም በቦሌ ኢንተርናሽናል አየር ማረፊያ ውስጥ ለሁጃጅ የተዘጋጀውን ማረፊያ አይተሃል። ይሄ እጅግ በጣም የሚያስመሰግን ነው። አላህ ሱብሓነሁ ወተዓላ ጀዛቸውን ይክፈላቸው፣ ቀጥሉበት የሚያሰኝ ነው። አሁን ትልቁ ችግር ያለው የት መሰለህ አብዱራሂም? ያንን ተወጥተውታል።
መርሐባ። እስኪ ወደ እሱ ሳንመጣ በፊት ሌሎችም ተጨማሪ ያየናቸው ለውጦች አሉ። ለምሳሌ ከቴሌ ጋር ተያይዞ ዘንድሮ አዲስ ነገር አይተናል። የሐጅ ፓኬጅ ጥቅል የሚል ተዘጋጅቷል። እንዲሁም ማንኛውም ሁጃጅ ኢትዮጵያ ሲጠቀምበት በነበረው ሲም ካርድ ሳውዲም ከሄደ በኋላ መጠቀም የሚችልበት ሁኔታዎች አሉ። ሌሎችም የተሞከሩ ቴክኖሎጂዎችም የተደረጉ ጥረቶች አሉ። እነሱ መልካም ናቸው። መልካም፣ ወደ የሚቀጥለው ምዕራፍ እንለፍና ኢንሻአላህ ቀጥል ኢንሻአላህ።
ሌላ ዝግ አብዱራሂም፣ አንተ ማስታወስከኝ ከቴሌ ጋር ተያይዞ የነበረው ነገር የሚበረታታ ሆኖ ሳለ ሌላው በጣም የሚገርም ሌሎች ሀገሮች በጣም የተካኑበትን እኛ ጋር ዘንድሮ ተሞክሯል። የፌዴራል መጅሊስ፣ በአዲስ አበባ መጅሊስ ቅድመ ስልጠና ይሄ በጣም በጣም ማለት ሐጅ አድርጎ፣ በነገራችን ላይ ኡምራ ደጋግሞ የሚያደርግ ሰው ሐጅ መጀመሪያ ጊዜ ሲያደርግ ድንብርብሩ ነው የሚወጣ። ሐጅ ታውቃለህ፣ ሚና፣ ሙዝደሊፋ፣ አረፋ የእግር ጉዞ አለ፣ ፀሐይ አለ፣ በርካታ ነገሮች አሉ። እንደ ኡምራ ቀላል አይደለምና የአዲስ አበባ ፌዴራል መጅሊስ ሲሰጠው የነበረው የቅድመ ሐጅ ግንዛቤ በአዳራሽ ውስጥ ካዕባውን በስዕል ነገር አስቀምጠው ሩክነል የማን የት ነው፣ ሐጀር አልአስወድ የት ነው፣ እንዴት ነው የሚጀመረው፣ ሰፋና መርዋ የት ነው፣ ሙዝደሊፋ፣ ያኔ አቅም በፈቀደ ልክ ያ የነበረው የሐጅ ቅድመ ዝግጅት ስልጠና እሱ ራሱ በጣም የሚበረታታ ነውና ዘንድሮ በጣም ብዙ ነገር ለመሻሻል ሞክረዋል። የሚበረታታ ነው፣ ይቀጥሉበት።
መልካም መልካም፣ ጀዛከላህ ኸይር መሐመድ አብዱራህማን። ሌላው አሁን የምናነሳው ነጥብ ደግሞ በተለይ ከዚህ ቀደም ከነበረው ሀጅ ላይ የነበሩ ክፍተቶች አሉ። አሁን እንግዲህ ሀጃጆች መግባት ጀምረዋል። ካለፉ ስህተቶች ትምህርት መውሰድና ማሻሻል የሚገቡ ነገሮችን ማሻሻል ይገባል ብለን እናምናለን። ይህንንም ጥቆማ የምንሰጠው የነበሩትን ክፍተቶች አይቶ ከመምላት አንጻር የት ጋ ነው ያለው ክፍተቱ የሚለውን ለመረዳት የሚረዳ ነውና ከዚህ ቀደም በነበሩ ሀጃጆች ላይ የታዘብከው እንደ ክፍተት የምታነሳው ነገር ምንድን ነው? እንዲሁም ደግሞ ክፍተቱን ችግሩን መናገርም ብቻ ሳይሆን መፍትሄው ላይ ደግሞ እንመጣበታለን። መርሐባ ኢንሻአላህ ቀጥል።
ጠይብ ጥሩ። እንግዲህ እንደሚታወቀው ከትላንት ወደ ማክሰኞ ቀን የመጀመሪያዎቹ ኢትዮጵያውያን ሁጃጆች ወደ 312 አካባቢ የሚሆኑ ሁጃጆች ተጉዘዋል። እንግዲህ ከ12,000 ከትላንት ወዲያ ማክሰኞ ማለት ነው። እነሱም በስነ ስርዓት መዲናም ሲገቡ የነበረውን አቀባበል ለማየት ሞክረናል። በተለያየ መልኩ በጣም ደስ የሚል ነው። የተወሰኑት በኢትዮጵያ አየር መንገድ፣ የተወሰኑት በሳውዲ ነው የሄዱት። አጠቃላይ ከ12,000 ሁጃጅ ወደ 8500 የሚሆኑት በኢትዮጵያ አየር መንገድ ይመጣሉ ነው የሚባለው፣ ጉዟቸውን ያደርጋሉ። ቀሪዎቹ ደግሞ 3500ዎቹ እንደተለመደው ምናልባት በሳውዲ አየር መንገድ ካልሆነም በሌላ አየር መንገድ ወደ ሳውዲ አረቢያ እንደሚመጡ ተነግረዋል። ይሄ በጣም የሚበረታታ ነው። አላህ ይቀበላቸው። እንግዲህ ቀደም ብለህ ወደ አነሳው ጥያቄ ሳልፍ አንዳንድ ክፍተቶችን ለማየት ሞክረናል። በነገራችን ላይ አንዳንድ ሰዎች ክፍተት ብቻ እንድናወራ የሚፈልጉ ሰዎች አሉ። አንዳንዶቹ ደግሞ ክፍተት ጭራሽ ማድመጥ የማይፈልጉ ሰዎች አሉ። ወላሂ አብዱራሂም፣ እውነት ለመናገር የመጅሊሱ ክፍተት የኛው ክፍተት ነው። የኢትዮጵያ እስልምና ጉዳይ ጠቅላይ ምክር መጅሊሱን እኛ ካላገዝነው ማንም አያግዘውም። የሱ ውድቀት የኛው ውድቀት ነው እና በዚህ ልክ ነው ሙስሊሙ ማህበረሰብ መረዳት ያለበት። ብዙ ጊዜ አንተ ስኬትን ብቻ የምታወራ ከሆነ፣ ስኬት ብቻ እንዲነገርህ የምትፈልግ ከሆነ መጨረሻ ውድቀት ነው። ለስኬትህ እርካታ ያሰብክበት ቦታ ላይ አያደርስህምና ሁሉም ማህበረሰብ በዚህ መልኩ እንዲረዱን እንፈልጋለንና ያው የኛው ስለሆኑ አንዳንድ ነገሮችን ለመጠቃቀም እወዳለሁ።
መልካም፣ ልክ ነው። እውነት
ባረከላሁ ፊክ። ሌላው ትልቁ ምንድነው፣ አሁን መዲና አካባቢ እንደነገርኩ ብዙ ችግር የለም። 2 ቀን 3 ቀን ተቀምጠው ነው የሚሄዱት። መዲና ላይ አምና የነበረ አንድ ትልቅ ክፍተት አለ። እሱ ምንድነው ብትለኝ ረውዳ ነው። ልክ ሁጃጁ እንደመጣ ቀደም ሲል application የሚሞላ አለ። Application ተሞልቶ በዛ መሰረት ነው የሚገባው ብለው በርካታ ሰዎች መዲና ደርሰው ረውዳ ሳይገቡ፣ ነብዩ ሰለም ቀብር ሳይዘይሩ ወደ መካ የሄዱ ሁጃጆች አሉ። ዘንድሮ ይሄ መደገም የለበትም። መፍትሄው ምንድነው ካልከኝ ቀደም ብለው የመጡ ኻዲሞች አሉ። እንደዚሁም ደግሞ የቢሮ ስራ ለማሳለጥ የመጡ አሉ። ኻዲሞች ጎን ለጎን ገብቶሃል አይደለ? እነሱ የሳውዲ ሀጅና ዑምራ ሚኒስቴር የሚያውቀው እኮ stamp አላቸው፣ ሁሉ ነገር አላቸው። ቀድሞ ነው የመጡት አይደለ? እነሱ ምን ያክል ሁጃጅ እንዳላቸው ብቻ ኺጣብ አድርገው አንድ መሪ አድርገው በቀጥታ ኢትዮጵያን ሁጃጅ ናቸው ተብለው ወረፋቸውን ጠብቀው በቀጥታ መግባት የሚችሉበት ሁኔታ አለ ወደ ረውዳ። እና አምና ነብዩ ሰለላሁ ዐለይሂ ወሰለም ከሀገር ቤት ድረስ ናፍቀው መጥተው ረውዳ ነብዩን ሳይዘይሩ የተመለሱ ሁጃጆች እንዳሉ እናውቃለንና ዘንድሮ ይሄ እንዳይደገም ቀድመው የመጡ ኻዲሞች ይሄ የመጀመሪያ ስራቸው ቢሆን የተሻለ ነው ባይ ነኝ። ይሄ መዲና ላይ ነው የምልህ፣ ገብቶሃል አይደለ? መዲና ላይ ይሄ መሰራት አለበት። ከመዲና ወደ ሌላው መዲና ላይ ያሉ የጃማ ዩኒቨርሲቲ ተማሪዎች ሰራሃ በጣም የመሰገኑ ናቸው። አምናም በጣም ከፍተኛ ስራ ነው የሰሩት የመዲና ዩኒቨርሲቲ ተማሪዎች። ዘንድሮም ትልቅ ስራ ነው እየሰሩ ያለው፣ ጀዛቸውን ይክፈላቸው። አሁን ትልቁ ችግር ያለው መዲና ሳይሆን ወደ መካ አካባቢ ነው። የመጀመሪያው ምንም ሁጃጆች ጅዳ ኤርፖርት እንደደረሱ ከጅዳ በቀጥታ ወደ መካ ነው የሚመጡት አይደለ? ወደ መካ ሲመጡ እቃችሁ ይመጣላችኋል ሂዱ ተብለው ይመጣሉ። እንግዲህ እኔ የታዘብኩት በአካል እቃቸው እነሱ ጅዳ ማን ነው መካ ማረፊያ ሆቴል ደርሰው እቃቸው አልመጣም ከኋላ። እንግዲህ ተኸየል ኢህራም ለብሶ የመጣ ሰው አለ። ገብቶሃል አይደለ? ኢህራም ለብሶ የመጣ ሰው አለ። እቃችን የት ነው ብለው ሲጠይቁ ወላሂ የሚገርምህ እኔ አላሁ አለም እኔ እንግዲህ በጣም ታዝቤያለሁ። ባዕድ አላህ እኔ በቃ ሊላህ ነው ይሄ ገብቶሃል አብዱራሂም፣ የታዘብኩት ነገር ነው። ከሰፈር መጥቶ ሰው አንደኛ የሚያርፉበትን ሆቴል ቁልፍ የላቸውም። በርካታ ሁጃጆች ከሰፈር መጥቶ ትንሽ አረፍ ብሎ ኡምራ መስራት የሚፈልገው ኡምራ ይሰራ ዘንድ እነዚህን ነገሮች ማመቻቸት ሲገባ አንደኛ እቃቸው አልመጣም። ይመጣል ከኋላ እቃችሁ ተብለው መጥተዋል። እቃቸውን ሲጠይቁ solve የሚያደርግላቸው አካል የለም። ሁለተኛ ማረፊያ ክፍል ራሱ የላቸውም። የሚገርምህ ክፍት ክፍል አለ፣ ግን ክፍት ክፍል አለ እኔ ባየሁት ነገር ግን እነሱ መጥተው የሉም። እና ይሄ በጣም ይሄ መደገም የለበትም። ይሄ የኻዲሞች የመጀመሪያው ስራ መሆን ያለበት አብዱራሂም፣ በነገራችን ላይ ቀድሞ የሚመጡት እኮ ኻዲሞች ለምንድን ነው የሚመጡት? አንደኛ ሁጃጁ ሲመጣ ለመቀበል ነው። ልክ ከጅዳ ኤርፖርት መጥተው መካ ሲደርሱ የመጀመሪያው ማረፊያ ክፍል ማግኘት አለባቸው፣ በሰዓታት ውስጥ መንገላት የለባቸው። ሁለተኛው እቃችሁ ይመጣላችኋል ሂዱ ተብለው መጥተዋል። እቃቸው በፍጥነት መጥቶ ሊረከቡ ይገባል። ምክንያቱም በርካታ ነገር ከወር ያላነሰ ጊዜ ነው የሚቆዩትና በርካታ ነገር ኋላ ይቀርባቸዋል። እነዚህ ነገሮች ዘንድሮ እንደው እንዳይደገሙ እንደው ማለት አምና የነበሩ ክፍተቶች እነዚህ ዘንድሮ ተስተካክለው ሁጃጅ በአግባቡ ቢስተናገድ በጣም ደስ ይለኛል። ሌላ ልምጣልህ። መካ ላይ በጣም በርካታ ህንፃዎች ናቸው ያሉ። አሁን የመጅሊሱ ፕሬዚዳንት የክቡር ዶክተር ሼህ ሀጂ ኢብራሂም ቱፋና ምክትላቸው ሼህ አብዱልከሪም እንደዚሁም ከፍተኛ የመጅሊስ ኃላፊዎች የሚያርፉበት አንድ የተለመደ ህንፃ አለ። እዛ አካባቢ ወደ አምስት አካባቢ የሚሆን አንድ ሁለት ወደ አምስት ወይም ስድስት አካባቢ የሚሆኑ ትላልቅ ህንፃዎች አሉ። አሁን ኻዲም የምትላቸው አስተናጋጅ የምትላቸው በርካታ ሰው ሲራወጥ የምታየው እዛ የመጅሊሶቹ ኃላፊዎች ያረፉበት ሆቴል አካባቢ ነው። ምክንያቱም እኛ ዘገባ ለመስራት እንንቀሳቀሳለን በየቦታው። ሌላ ቦታ ስትሄድ ልክ እዛ አካባቢ ያለው ኺድማ ሌላ አካባቢ ላይ አታገኝም እኮ፣ በጣም የሚያስቸግር ነው። ሐታ ምግብ እንኳን በአግባቡ እየቀረባላቸው ነው ወይስ አይደለም የሚለውን የሚያጣራ አካል እንኳን አላገኘንም። አንድ በል። ሁለተኛ ስምምነት አላቸው። የምግብ አቅራቢ ምግብ ቤቶች ወይም ድርጅቶች ስምምነት አላቸው። ቁርስ ምንድን ነው የሚያቀርቡት፣ ምሳ ምንድን ነው የሚያቀርቡት፣ እራት ምንድን ነው የሚያቀርቡት፣ ከነ ጥራቱ ማለት ነው። ስምምነት አላቸው። በዛ መሰረት ነው እየቀረበላቸው ያለው ምግብ ወይስ የለም የሚለውን እነ ሀጂ ኢብራሂም ቱፋ ካረፉበት ሆቴል አካባቢ ራቅ ብለው ያሉ ሁጃጆች አምና ችግር ላይ አይተናቸዋል። እኛ ለዘገባ ስንሄድ ወላሂ በቦክስ ሊመቱን እንጂ ምንም አልቀራላቸው፣ ምንም አልቀራቸው። በጣም ተናደው ምነው ቀስ በሉ፣ ኧረ እባካችሁ እኛ እኮ አፍሪካ ቲቪ ነን የመጣነው ዘገባ ሂዱ ከዛ አንድ ናችሁ እናንተ ገብቷል። እዛ ድረስ ለምስክርነት ወላሂ አቡ ራፊ አሉ አብረውኝ ሸጀማል ማለት ነው። አቡ ራፊ አሉ። እንደውም እሳቸው ምን አለኝ፣ መሐመድ አሉ ይሄንን ችግር ሳንፈታ የምን ይቅር ቀረጻው ፕሮግራማችን ይቅር፣ የሀጃጁን ችግር መፍታት አለብን ብለው ቀረጻችንን ትተን ከሚመለከታቸው አካሎች ጋር ደውለን እባካችሁ ሀጂ ኢብራሂም ቱፋ ያሉበት ሆቴል አካባቢ መስተንግዶ እንዳውም እኔ በኢስራፍ እንዳይጠየቁ ነው የምፈራው። እዛ አካባቢ ከልክ በላይ ነው መስተንግዶ። ስለዚህ እነሱ ካረፉበት ሆቴል ራቅ ብለው ያሉ ሁጃጆች ልክ እንደው እዛ አካባቢ እንዳሉት ሁጃጆች እንኳን ባያገኙ መሰረታዊ ነገሮችን በአግባቡ ሊያገኙ ይገባል ነው። ሌላ ቢቀር ቅሬታቸውን እንኳን የሚያዳምጣቸው ኻዲሞቹም ሆኑ ተጠሪዎች በዛም አካባቢ ሰዓት እያደረጉ ሊጎበኛቸው ይገባል። እነዚህ ነገሮች ዘንድሮ ባይደገሙ ደስ ይለኛል።
መልካም፣ ጥሩ ነጥቦች ነው ያነሳው። እንግዲህ ከሀጅ ጋር ተያይዞ ያነሳናቸው ነጥቦች በዋነኛነት ኃላፊነት ያለባቸው ሰዎች በተለይ እዚሁ ጋር ተያይዞ በጣም ልናስታውስ የሚገባው ኻዲም ሁነው ኃላፊነት ተሸክመው ወደ ቦታው የሚሄዱ ሰዎች ትልቅ ኃላፊነት አለባቸው በዋነኛነት። ምክንያቱም እዛ ሐጅ የሚሄደው ሰው ጥሩ መስተንግዶ በሚያገኝ ሰዓት ለነዚህ ኻዲሞች ሀጃጆች የሚያደርገው ዱዓ በጣም በጣም ከፍተኛ ነው። በዛው ልክ ደግሞ ለሐጅ የሄደው አካል እንግልት ሲያጋጥመው ደግሞ የሚያደርገው ዱዓ ያው ጥሩ አይሆንም እና ከዚህ አንጻር ጥንቃቄ መደረግ አለበት ብለን እናምናለን። ብዙ ነገሮችን ለማስተካከል የሚደረጉ ጥረቶች እንዳሉ እናያለን። በየጊዜው ለማሻሻል ከኢትዮጵያ አየር መንገድ ጋር ተያይዞ የነበሩ እንግልቶች ነበሩ። እነሱን ለማስቀረት ከአየር መንገዱ ጋር በቅርበት በመስራት ብዙ ነገሮች እንዲስተካከሉ በማድረግ በጣም ትልልቅ የሆኑ ለውጦችን ለማድረግ ጥረቶች ይደረጋሉ። እዛም ባለው መስተንግዶ የተሻሉ ማረፊያዎችንም ለመምረጥም ጭምር የሚደረጉ ጥረቶች እንዳሉ እናስተውላለን። በፊት ከነበረው አንጻር ብዙ ነገሮችን ለማስተካከል ለማሻሻል የሚደረጉ ጥረቶች አሉ። ይኸው ጥረት ግን ተጠናክሮ መቀጠል አለበት። በተለይ ደግሞ ለኻዲምነት ወደ ቦታው የሚሄዱ ሰዎች ከምንም በላይ ታማኝነታቸውን ለአላህ ሱብሓነሁ ወተዓላ ማድረግ አለባቸው ብለን እናምናለን። ከላይ ያሉ ኃላፊዎችን ሊያዩም ላያዩም ይችላሉ። እነሱ በሚያዩ ሰዓት ወይ እነሱ ዙሪያ አካባቢ ላይ ብቻ ጥሩ መስተንግዶ እያደረግን በሌሎች አካባቢ ያለው ሐጃጅ ግን ተገቢው አገልግሎት እንዳያገኝ የምናደርግ ከሆነ ትንሽ በጣም አስቸጋሪ ነውና የሚሆነው። በእንዲህ ያለ መልኩ መስተካከል አለበት ብለን እናምናለን። ያየናቸው መልካም ጅምሮች አሉ። ከሀገር ቤት ጀምሮ የነበረው ስልጠና፣ የምዝገባ ሂደቱ፣ ስርዓቱ ብዙ ነገሮችን ለማሻሻል ለማስተካከል ጥረት ተደርጓል። እንዲሁም በመዲና ዘንድሮ የነበረው አቀባበል እጅግ ክብራቸውን በሚመጥን መልኩ ሀጃጆችን ለመቀበል የተደረጉ ጥረቶችንም እንደ በጎ የሚታዩ ናቸው። አጠቃላይ ከቅድመ ዝግጅቱ ጀምሮ እንደ ጥቅል የነበረው ነገር ከስልጠና ከ training ጀምሮ እጅግ በጣም መልካም የሚያስደስት ነው። ውጤቱ ያማረና የሰመረ እንዲሆን ደግሞ ይኸው ጉዳይ እስከ መጨረሻው ጊዜ ድረስ ተጠናክሮ መቀጠል አለበት። በተለይ ደግሞ የሀጃጅ ኻዲም ሁነው የሚሄዱ አካላቶች በጣም ትልቅ ኃላፊነት አለባቸው። እንዲሁም በዛው በሳውዲ አረቢያም ሆነው ለዚህ አይነት ኃላፊነት የታጩ ሰዎች መጀመሪያ አላህን ማመስገን አለባቸው። እንዲህ ያለ ሀጃጆችን የመካደም እድልን ማግኘት በራሱ ትልቅ ነገር ስለሆነ ጊዜያዊ የምናገኘው ነገር ሊኖር ይችላል። እሱ ግን ኃላፊ ጠፊ ነውና በተለይ ከሀጃጅ መስተንግዶች ጋር በተገናኘ እነዚህ ነገሮች ቢስተካከሉ መልካም ናቸው እንላለን። እኛም ደግሞ ያለውን ሂደት እየተከታተልን ወደ እናንተ እናቀርባለን። የመጅሊስ አመራሮችም በቦታው ያሉትንም ጭምር ለማግኘትና ሀሳባቸውን ለመውሰድ ሀጃጆችን በየጊዜው ክትትል ለማድረግ እንሞክራለን። እንግዲህ ዘንድሮስ እንዴት ነው? ለዘገባ ዝግጅት እያደረጋችሁ ነው ወይ? ምን ይመስላል ያለው ነገር? እንዲሁም በመጨረሻ የምታስተላልፈው ነገር ካለ እድል ልስጥህ።
ከዛ በፊት አብዱራሂም አንድ መፍትሄ፣ አሁን ክፍተቶችን ሳመላክት መፍትሄውን ላንሳ፣ ማስቀመጥ ፈልጋቸው ነገሮች አሉ።
መልካም።
አሁን ቅድም ያነሳሁልህ ሆቴል አካባቢ የነበሩ ክፍተቶች ናቸው አይደለ? አሁን ከሆቴል እንደገና ስምንተኛ ቀን ያው ታውቃለህ ወደ ሚና ይታደራል። ሚና፣ ሙዝደሊፋ፣ አረፋ አካባቢ ላይ ያሉ ነገሮች አሉ። እዛም ላይ ምግብ በአግባቡ ይቀርባል አይቀርብም፣ የታመሙ አሉ። በጣም የሚገርምህ ኸይማው ድንኳኑ በጣም ተመሳሳይ ከመሆኑ የተነሳ ሽንት ቤቶች ነገራችን ላይ በሺዎች ነው ያለው። በእያንዳንዱ በቅርብ ርቀት እዛው አጠገብ ነው ያለውና መጸዳጃ ቤት ሂደው ሲመለሱ ድንኳናቸው የሚጠፋቸው በርካቶች ናቸው። እንኳን ከገጠሪቱ ኢትዮጵያ የመጡ አይደለም፣ ከአዲስ አበባ፣ ከትልቁ ከአዲስ አበባ እንግዲህ ከአፍሪካ መዲና ከምንላት ሀገር ላይ የሚመጡ ሁጃጆች ድንብርብራቸው ሲወጣ አይተናል። እዛ ገብቷል አይደለ? ስለዚህ እዚህ ላይ የኻዳሞች ስራ በጣም ትልቅ ነው አብዱራሂም። ሌላው የሐኪም ቡድን የሚባል ነገር ተጀምሯል። እነሱ ማሻአላህ በጣም ቁጥራቸው ቢያንስም ይሄ መጅሊሱ በጣም ከሚበረታታበት ነገር አንዱ ይሄ ነው። የሐኪሞች እንትን አለ። መድኃኒቶችን ከሀገር ቤት ይዘው ይመጣሉ። የሳውዲን health ሚኒስቴር አስፈቅደው መድኃኒት እንዲገባ ይፈቀድላቸዋል። እጥረት ካለባቸው ከሳውዲ ጤና ጥበቃ ሚኒስቴር ይሰጣቸዋል። ይሄ በጣም የሚበረታታ ነው። የሐኪሞች ቡድን በጣም በርካታ ስራ እየሰሩ ነው። አሁን ኻዲሞች ቀድመው ከመጡ ምንድን ነው ማድረግ ያለባቸው ክፍተት እንዳይፈጠር ካልከኝ፣ አንደኛ ዩኒፎርም ያስፈልጋቸዋል። ሲጀመር አብዱራሂም የኛዎች ዩኒፎርም የላቸው፣ normal ይለብሳሉ። እንደውም ሀጅ ይፈቀዳል። እኔ አሁን ሀጅ ማድረግ የለባቸውም ከሚሉት ወገን ነኝ። ምክንያቱም شوف ስታስተናግድ ኢህራም ለብሶ ማስተናገድና normal ልብስ ለብሶ ማስተናገድ እውነቱን ካየው በጣም ይለያል። አብዱራሂም እውነቱን ካየው የመጀመሪያው ይሄ ነው። ኻዲሞች ቀድመው ከመጡ አንደኛ ዩኒፎርም ሊለብሱ ይገባቸዋል። ከላይ ሰደርያ የኢትዮጵያውያን ሁጃጅ ኻዲሞች የሚል በአረበኛ፣ በአማርኛ፣ በእንግሊዝኛም የተጻፈ በቃ ሊለጁ አይቶ አይ እነዚህ ኻዲሞች ናቸው ብሎ ችግሩን ሊጠይቃቸው እንዲችል ግልጽ ነው መታየት አለባቸው። የመጀመሪያ ዩኒፎርም ያስፈልጋቸዋል። ከዛ በኋላ ልክ እዛ ሀገር እንደመጡ ምንድነው ማድረግ ያለባቸው?
የኢትዮጵያውያን ሁጃጆች የሚያርፉበትን ቦታ ሚና፣ ሙዝደሊፋ፣ አረፋ ቀደም ብለው ሂደው ማየት አለባቸው። የሳውዲ ሀጅና ዑምራ ሚኒስቴር ቢጠይቁ ያሳያቸዋል። አምናም ቀደም ብሎ ለማየት ተሞክሯል። እንደውም ታስታውስ ከሆነ ካሚል ሸምሱ ቀደም ብለው ሂደው አዩት ቦታውን። ምክንያቱም ሁጃጅ ቦታ ሲጠፋ መጠየቅ ይመጣል። ገብቷል። ቀድሞ ቦታ ማየት እና ካርታ መቀበል አለባቸው። ለእያንዳንዱ አገር map ይሰጣል ለኻዲሞች። ሚና ቤት ነው ለምሳሌ ኖር አምቡላንስ የሚቀመጠው እነዚህ ነገሮች ጥርት ብለው ተቀምጠዋልና ዩኒፎርም ያስፈልጋቸዋል። ካርታ map መቀበል አለባቸው። እንደዚሁም ደግሞ ለሐጅ ጊዜ ብቻ የተዘጋጁ የነፃ የስልክ መስመሮች አሉ። የአምቡላንስ አለ፣ የጤና ጣቢያ አለ፣ የሆስፒታል አለ፣ የአደጋ ጊዜ አለ። እነዚህን ቁጥሮች ቀድመው ማወቅ መቻል አለባቸው። ከዚያ በተረፈ ሁጃጁ ከሆቴል ወደ ሚና ሲሄድ ኻዲሞቹ በመጨረሻው ባስ ነው መሄድ ያለባቸው። ሁጃጁ ጥርግ ብሎ ከወጣ በኋላ ሆቴል ውስጥ የተኛ ሰው የቀረ ሰው አለ የሚለውን ካጣሩ በኋላ በመጨረሻው trip ባስ ነው መሄድ ያለባቸው። ባይኔ ከሚናም ወደ አረፋ ሲኬድ መጨረሻ ነው የሚኬድ ያለባቸው። ከአረፋም ወደ ሙዝደሊፋ በአጠቃላይ በሚደረገው ጉዞ ላይ ኻዲም የተባሉ ሰዎች በመጨረሻው ሁጃጁ በሙሉ ሂዷል አልሄደም ብለው ካጣሩ በኋላ ነው መጓዝ ያለባቸው። ይሄን ምልህ ከሙዝደሊፋ ወደ ሚና ስንመለስ የሚገርምህ በርካታ ሁጃጆች በእድሜ የገፉ እንዳው የሚገርምህ ነገር የኢትዮጵያኖች ባስ ሳይመጣ ቀርቶ ወላሂ በሴኔጋል ባስ ነው እኛ ያሳፈርናቸው የዛሬ ዓመት ከሙዝደሊፋ ወደ ሚና ማለት ነው። ከአረፋ ሚና መተን ከሚና ወደ ሙዝደሊፋ ቀርጻ ልንሰራ ስንል በርካታ ሰው እንደውም ክራንች ያዙ ምናምን መሄድ የማይችሉ ሁጃጆች ምንድነው ኢትዮጵያኖች ባስ አልመጣም። المفروض እስከ መጨረሻው ሁጃጆች የእያንዳንዱ ሀገር ባስ ተመድቦለታል። ገብቷል። ያንን እንኳን ምን ያክል ሁጃጅ ቀረ የሚለውን ትተው በሙሉ ሂደው እንደገና ከሴኔጋል የሐጅና የዑምራ ኮሚቴዎች ጋር ተነጋግረን በሴኔጋል ባስ ነው መጨረሻ ላይ እኛ ሄድነው። ይገርማል። እና የኻዲሞች ስራ ቀላል አይደለም። ለዚህ ነው ሐጅ ቢያደርጉ ማስተናገዱ ይከብዳቸዋል። አንዳንዶች አይ መካ ደርሰው ምን ችግር አለ? لا والله መካ ደርሰው አይደለም። ምናልባት አንድ አመት ሁለት አመት አገልግለው መጅሊሱ ሶስተኛ አመት ላይ እንደ gift ሊሰጣቸው ይችላል። ምክንያቱም አንደኛ ቁጥራቸው አናሳ ነው አብዱራሂም፣ እነዚህ ኻዲሞች የምትላቸው ለ12,000 ሁጃጅ በቂ የሆነ ቁጥር አይደለም። ገብቷል። ቁጥራቸው አንሶ በዚህ ላይ እንትን አድርገው ለብዙ ነገር ስለሚደረጉ እኔ እንደውም ኻዲሞቹ ሐጅ ማድረግ የለባቸውም ብዬ በራሴ ፌስቡክ page አጋርቻለሁ።
በነገራችን ላይ እስኪ አንድ ጥያቄ ልጠይቅህ መሐመድ አብዱራህማን እና የሌሎች ሀገር ሀጃጆች ኻዲሞች እንዴት ነው ሀጅ ያደርጋሉ ወይስ መስተንግዶ ብቻ ነው የሚሰሩት?
ምክንያቱም አያደርጉም። እኔ ሊቢያ ናቸው። ይሄን የምልህ አፊ ሞልቼ ነው ይሄን የምናገረው። የበርካታ ሀገር ኻዲሞችን አይቻለሁ። ለምሳሌ ኻዲም ሁጃጅ ሊቢያ እንውሰድ፣ እዚሁ አፍሪካ ውስጥ አፍሪካዎች አጋጣሚ እኛ አፍሪካ ቲቪ የሚዲያ ሰዎች የምናርፍበት አጠገብ ነበር እነሱ ያረፉት የሊቢያዎች እና ያስተናግድ አየሁት። ጠጋ ብዬ ማሻአላ በጣም ደስ አለኝና ሐጅ ታደርጋላችሁ አታደርጉም አልኩት። አይ እኛ እናደርግም አለኝ። መልሶ ምክንያት ያንን ዩኒፎርም ለብሰው አረፋ ላይ አየኋቸው። ገብቷል። አረፋ ላይ ዩኒፎርማቸውን ለብሰው ሲስተናግዱ ታያቸዋለህ። እና የበርካታ ሀገር ኻዲሞች ሐጅ አያደርጉም። በደንብ ሁጃጁን ብቻ ሲያስተናግዱ ነው ያየነው። ለዛም ደግሞ ጠይቀናቸው እኛ ሐጅ አይፈቀድልንም አናደርግም ነው ያሉት አብዱራሂም። እና ይሄ አንደኛ ሐሳድ አይደለም፣ ምቀኝነትም አይደለም። ስራዎችን በአግባቡ ከመስራት አንጻር ነው ይሄን ሐሳብ ላቀርብ የቻልኩት እንጂ ሌላ ነገር አይደለም። መጅሊሱ ከፈቀደላቸው እኛ ማስታወስ መንገር እንጂ
በተለይ በዋነኛነት ምን መሰለ፣ በተለይ ትልቁ ነገር የዚህ ጋር እንግዲህ ግልጹን ነው የምንነጋገረው። አንድ ሰው የመስተንግዶ አገልግሎት ለመስጠት ለዚሁ ዓላማ ተብሎ እስከሄደ ድረስ አንደኛ ማን ነው ይህንን አገልግሎት መስተንግዶ የሚሰጠው የሚለውን ሀጃጁ የማወቅ መብት አለው። ሁሉም ተመሳሳይ የሆነ ልብስ ከለበሰ በተለየ መንገድ የሚለይበት መንገድ ይቸገራል። ወይም ደግሞ ተለይቶ የሚሰጠው ስልክ ቁጥርም ሆነ የእናንተን ጉዳይ የሚመለከተው ገሌ ነው የሚለውን ማወቅ የሚችልበት ሁኔታና መንገድ መኖር አለበት። ይህንን ሁሉ የምንነጋገረው በተለይ ሀጃጆች ተገቢውን መስተንግዶና ግልጋሎት እንዲያገኙ ከማሰብ አንጻር መሆኑን ይረዱታል ብለን ተስፋ እናደርጋለን። ጀዛከላህ ኸይር መሐመድ አብዱራህማን። ኢንሻአላህ የምታክለው የምትጨምረው ነገር ካለ እድል ልስጥህ።
ሌላው እንግዲህ ያው አብዛኛው ሰው ከምዝገባው ልመልስና ቀደም ብለው የተመዘገቡ ሰዎች ነበሩ። ዘንድሮ አንዳንድ ያው ይደውላሉ፣ በግል ሰዎች ይደውላሉ እኛ ጋርና sorry፣ ቀድመው የሚመዘገቡት ቀድመው ወደ መካ ለመምጣት ነበርና ቀድመው የተመዘገቡ ሰዎች አልመጡምና ከምስራቁ የሀገራችን ክፍል ወይም ደግሞ ከሶማሊያ አካባቢ ነው ዘንድሮ ቅድሚያ ተሰጥቷቸው ያየነውና ያ እንግዲህ ለምን እንደሆነ መጅሊሱ የራሱ የሆነ ምክንያት ስለሚኖረው እንዲሁ ዝም ብሎ በግምት ለምን እንዲሆነ ለምን እንዲያደረጉ የሚል እንትን አይኖረንም እና ምናልባት በዚህ በኩል ምናልባት ካገኘናቸው ለምን ቅድሚያ የተመዘገቡ ሰዎች ቅድሚያ አላገኙም፣ በምስራቁ ክፍል ለምን ቅድሚያ ተሰጠ የሚለውን ያው ከራሳቸው አንደበት መስማቱ ተገቢ ነው። እዛም እዚህም ሲወሩ የሰማ ይመስለኛልና እነዚህ ናቸው። እንግዲህ በተረፈ እንዳልኩህ የጠቃቀስናቸው ነገሮች በጣም ጥቂት ክፍተቶች ናቸው። በጣም ብዙ ጠንካራ ጎን አላቸው። እነዛ ጠንካራ ጎን ይዘው ክፍተቶችን ሞልተው ዘንድሮ እናያቸዋለን የሚል እምነት አለ። بارك الله فيك። ሌላው እነዚህ ኻዲሞች ያልኩ ባች ነው የሚያደርጉት። አብዱራሂም፣ ባች በቂ አይደለም። አንገት ላይ የምትንጠለጠል ባች በቂ አይደለም። እንዳው ሌላ ቢቀር እንኳ ሰደርያ ኢትዮጵያ ባንዲራ ያለው በደንብ የተጻፈበት خادم حجاج ኢትዮጵያ የኢትዮጵያን ሁጃጅ ኻዲሞች ተብሎ ሰደርያም ባችን ቢያደርጉ በቀላሉ አንተ እንዳልከው ሁጃጁ አግኝቶ ችግሩን ሊጠይቃቸው ይችላል የሚል እንትን ያለ ኢንሻአላህ።
በዚሁ አጋጣሚ ግን በእውነቱ እንግዲህ ይሄ ያልከው ነገር መሰረታዊ ነገር ሆኖ ሀታ እንኳን ለሀጅ ለሚያደርጉ ሰዎች ዘንድሮ የተዘጋጀው አልባሳት ራሱ በጣም የሚያምርና ደስ የሚል ነው። አሁን ይሄ ወደ መዲና ሲገቡ በተመሳሳይ የሆነ ጅልባብ ነገር ለሐጃጆች፣ ለሴት ሐጃጆች የተዘጋጀበት፣ ለወንዶችም ደግሞ በተመሳሳይ መልኩ የዚህ አይነት ፎጣ ባለበት መንገድ መዘጋጀቱ በጣም መልካም የሆኑ ጅምሮች ናቸው። እኛ እንዲህ ያሉ ነገሮችን የምናነሳ በዋነኛነት መልካም የሆኑት ነገሮች በእንዲህ ያለ መልኩ ተጠናክረው እንዲቀጥሉ፣ እንዲሁም ደግሞ መስተካከል ያለባቸው ነገሮች ደግሞ እንዲስተካከሉ ነው። አሁን ከሀጃጆች ጋር ተያይዞ ተመሳሳይ አይነት አለባበስ እንዲኖራቸው፣ እንዲሁም ደግሞ የኢትዮጵያ በፊት እንደምታውቀው የኢትዮጵያ ሀጃጆች እንኳን ተለይተው የሚያስታውቁበት መንገድም አልነበረም እና በእንዲህ ያለ መልኩ ለውጦችን ለማድረግ የተሞከሩት ነገሮች በጣም የሚበረታቱ ናቸው እና ይህ ያየነው መልካም ጅምር ተጠናክሮ ፍጻሜውም ደግሞ ያማረና የሰመረ ሆኖ ሀጃጆች ተገቢውን መስተንግዶ አግኝተው፣ ከአቅም በላይ የሆኑ ችግሮች ካሉ መቼስ ምንም ማድረግ አይቻልም። ግን በየአመቱ ተመሳሳይ ነገሮችን እንዳንሰማ ቢያንስ ከአመት ወደ አመት እየተሻሻለ እየተስተካከለ ለውጦች እየኖሩ ሲሄዱ የበለጠ መልካም ነው ከሚል አንጻር ነው ለማለት ነው ኢንሻአላህ።
ይሄ ነው አብዱራሂም። እንግዲህ ከነካካናቸው ጠንካራ ጎኖችና ክፍተቶች እኔ ብዙ ጊዜ የማመዝነው ወደ ክፍተቶች ነው። ምክንያቱም ጠንካራዎች አብረን እኮ ነው ያለነው። በጣም የምንወዳቸው የምናከብራቸው ሀጂ ኢብራሂም በላቸው ሌሎቹም እዛ አካባቢ የሚያስተባብሩ ወንድሞቻችን ረጅም ጊዜ አብረን ዋጋ ስንከፍል የነበርን ወንድሞች ናቸው። ገብቷል። ዛሬም ጉድለታቸውን አንፈልግም፣ ዛሬም ክፍተታቸውን አንፈልግም። ሌላው በጣም ሊታሰብበት የሚገባ አብዱራሂም ምንድነው፣ ሚና ላይ ከሆቴል ሚና ሂደው በርካታ ሰዎች ድንኳን አላገኙም። የዛሬ ዓመት በተለያየ social media ሲሰራጭ አይታችሁታል እናንተ። እንደውም በርካቶች garbage አጠገብ ተኝተው ሁሉ ሰዎች በፎቶ እያነሱ ሲልኩ ነበር። ያንን ሁሉ እኛ ገብተን ለማነጋገር ሞክረን ነበርና በዚህ ሙቀት ላይ እንደውም ድንኳን ከማጣታቸው የተነሳ በርካታ ሁጃጆች በቀጥታ ሌሊቱን ወደ አረፋ የተወሰዱ እንዳሉ ታስታውሳለህ። ይሄ በጣም ከባድ ነው። ከአረፋም ከተመለሱ በኋላ ሚና ላይ ድንኳን ጠቦ የታየበት ሁኔታ አለና እኔ እንደው ኢንሻአላህ ዘንድሮ ቢኢዝኒላህ ሁጃጁ ከጅዳ ኤርፖርት እንደደረሰ በቀጥታ ሆቴሉ የሚስተናገድበት፣ እንደዚሁም ደግሞ ከሚና ከሆቴል ወደ ሚና፣ ሙዝደሊፋ፣ አረፋ በሚንቀሳቀስበት ሰዓት በአግባቡ ማረፊያ ድንኳኖች ተዘጋጅቶለት ያለምንም ችግር ሊከሰት ኢንሻአላህ ፍላጎቴ ነው። ደግሞ አሁን ከምናያቸው በርካታ መሻሻሎች እነዚህ ነገሮች ዘንድሮ ይደገማሉ ብዬ ተስፋ አላደርግም። بارك الله فيك ና በተለይ የድንኳን ነገር በጣም ሊታሰብበት ይገባል። እችን ለመጨመር ያክል ነው።
እጅግ አድርጌ አመሰግናለሁ መሐመድ አብድረህማን ለነበረን ቆይታ። እንግዲህ የመልካም ጎኖችን በማጠናከር ያሉ ክፍተቶችን በማረም ደግሞ የተሻለ የሀጂ መስተንግዶ በዘንድሮ እንደምናይ ተስፋ እናደርጋለን። ችግሮች ሲኖሩ ደግሞ በየጊዜው በተለይ በዋነኛነት ያው ምንጊዜም በጣም በርካታ ሰዎችን ስታስተናግድ ከቦታውም ሁኔታ አንጻር ክፍተቶች መኖራቸው ምንም የማይካድ ሀቅ ነው። በዋነኛነት ደግሞ ችግሮች ሲፈጠሩ ወዲያው መፍትሄ መስጠት፣ ኦፕሬሽኑ እየተካሄደ ባለበት ሂደት ያሉትን ክፍተቶች እያረሙ ማስተካከል ነገር ላይ ተጠናክሮ እንደሚቀጥል ተስፋ እናደርጋለን። በመጨረሻ የምታስተላልፈው የምትለው ነገር ካለ እድል ልስጥ መሐመድ።
طيب፣ እንግዲህ በመጨረሻ አላህ Subhanahu Wa Ta'ala በተለይ እነዚህ እስላማዊ social media ላይ ወይ እስላማዊ ሚዲያ ላይ የምንሰራ ሰዎች በጣም ከፍተኛ ጥንቃቄ ይፈልገናል። አብዱራሂም፣ አንዳንዱ ከግሉ ጥቅም አንጻር እንዲሁ ዝም ብሎ በቃ ያልተሰራ፣ ያልተነገረ፣ ያልተወራ፣ የሌለ ነገር post የሚያደርጉ አሉ። ገብተዋል። ለምሳሌ የኢትዮጵያን መጅሊስ ስም ለማጠልሸት ሊሆን ይችላል። በጭራሽ ያልተሰራን ስራ ከራስ ጥቅም አኳያ አምና የታዘብናቸው በርካታ ሰዎች ስላሉ ነው። በተለይ እስላማዊ social media ላይ፣ እስላማዊ ሚዲያ ላይ፣ ቴሌቪዥን ላይ፣ በማንኛውም የሚዲያ አውታር ላይ የምንሰራ ሰዎች አላህን እንፈራ የመጀመሪያው መልእክቴ ነው። ከዛ በተረፈ ኢንሻአላህ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሐጅና የኡምራን ዘርፍ የሚመለከተው አካል እኔ ሁጃጆች ባረፉበት ሆቴል፣ እነሱ ከሚያርፉበት ሆቴል ዙሪያ ራቅ ብለው ያሉ ሁጃጆችንም ኻዲሞቻቸውን በስነ ስርዓት እየተቆጣጠሩ ሁጃጁ አግባብ ያለው መስተንግዶ እንዲያገኝ እንዲያደርጉ ከወዲሁ ለማስታወስ እወዳለሁኝ። በተረፈ ኢንሻአላህ እኛም ያው የሳውዲ ማስታወቂያ ሚኒስቴር የሚፈልግብንን criteria ወይም ምንድነው ሸርጥ ይባላል አይደለ? እነሱ criteria ዎች የጠየቁትን እየሰጠን ያለ ነው። ልክ ጊዜው እንደደረሰ የሳውዲ ማስታወቂያ ሚኒስቴር የሚፈልጋቸውን ነገሮች ያው ባሟላንበት ሰዓት ፍቃዱን ይሰጠናል። በዛ መሰረት ወደ መካ፣ ሚና፣ ሙዝደሊፋ፣ አረፋ በተለይም ደግሞ ኢትዮጵያን ሁጃጆችን በተመለከተ የምናደርገውን ዘገባ፣ ያስለመድናችሁን ዘገባ ከቦታው በቀጥታ ለመስራት ዝግጅት ላይ ነው ያለነው። አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ ዘንድሮም ለመሄድ ያው በቅርብ ርቀት ላይ ነው ያለነው። ባረከላሁ ፊክ።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ ሙሐመድ አብድራህማን። ሀጅን በተመለከተ ያሉትን ወቅታዊ መረጃዎችና እንዲሁም ደግሞ መልካም ጎኖች እንዲጠናከሩ፣ ያሉ ክፍተቶች ደግሞ እንዲስተካከሉ ለሰጠው ጥቆማ እጅግ አድርገን እናመሰግናለን። ይህን ጥቆማ በመውሰድ እንግዲህ በመልካም መንገድ እንደሚሰራበት ተስፋ እናደርጋለን። ጀዛከላ ኸይር።
شكرا حبيبي، بارك الله فيك። አንተንም አላህ ጀዛን ይክፈልህ። يعطيكم الصحة والعافية። شكرا።
አሚን። ጀዛከላ ኸይር፣ ሹክራን። የተከበራችሁና የተወደዳችሁ የሀሩን ሚዲያ ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከመሐመድ አብድራህማን ጋራ የሀጅ ጉዳዮችን በተመለከተ የሳውዲ አረቢያ መንግስት እያደረገ ያለው ዝግጅት ምን ይመስላል፣ እንዲሁም ደግሞ የኢትዮጵያውያን ሀጃጆችን በተመለከተ ያሉት መልካም ነገሮች ምንድን ናቸው፣ እንዲሁም ደግሞ መስተካከል መሻሻል ያለባቸው ጉዳዮች ካምናው ተሞክሮ አንጻር ምን ይመስላሉ የሚለውን ለመቃኘት ሞክረናል። የኢትዮጵያውያን ሀጃጆች መግባት ጀምረዋል። አላህ ሱብሓነሁ ወተዓላ ይህንን ታላቅ እድል ያጋጠማችሁ ኢትዮጵያውያን ሁጃጆች ደግሞ ኢንሻአላህ በዱዓ እንዳትረሱን እንላለን። በተለይ በዋነኛነት ይህንን እድል ከቢሊዮኖች መካከል አላህ ወፍቋችሁ ይህንን እድል ያገኛችሁ ይህንን እድል በመልካም በመጠቀም በዱዓችሁ እንዳትረሱን እንላለን። ያሉትን ክፍተቶች በማረም ሀጃጆች ተገቢ መስተንግዶ እንዲያገኙ ደግሞ በተለይ በዋነኛነት ኃላፊነት ያለባችሁ ሰዎች አማናችሁ እንድትወጡ አደራ ለማለት እንወዳለን። በእኛም በኩል ደግሞ የተለያዩ መረጃዎችን በማቅረብ አብረን የምንቆይ ይሆናል። እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።